ሰዓት ላይ በጣም ስንጨናነቅ ምናምን ለምን እንደዚህ እንሆናለን? ኢኮኖሚክስ ምናምን ወይ ደግሞ management ተምሬ እኮ ወጣ ነበረ ምናምን ነገር ብዬ አስባለሁ።
Hi besties፣ እንዴት ናችሁ? ተመልሰናል። ከባለፈው ቪዲዮ ያላያችሁት ካላችሁ ስለ fresh ኦች፣ ስለ አዲስ ገቢዎች ነው መጀመሪያ እዩትና አሁን ደግሞ ስለ department የምናወራው።
ቀጣይ ነው። መጀመሪያ ይቀድማል።
ቅድሚያ ግን subscribe ማድረግ ይቀድማል። Subscribe አድርጉ። የግቢ content
Subscribe። ስለ department ነው የምናወራው። ያው በእኛ የሚቀጥሉ ይመስላል፣ እኛ እንደነበረው አይነት።
ምን?
ከኛ በታች ያሉት እንደኛ ናቸው። Freshman course አለ አይደለ? Freshman course ስላለ social ና natural የሚባለውን ያው ለይቶ ትማሪያለሽ አንድ ላይ። አሉ እንትኖች የሆኑ የተወሰኑ ኮርሶች አሉ። Share የምናደርጋቸው ኮርሶችም አሉ። በተለይ ደግሞ ይሄ more favor የሚያደርገው social ተማሪዎችን ነው። Natural ተማሪዎች ተዘጋጁበት። ኢኮኖሚክስ ምናምን አለ፣ እንትን ጂኦግራፊ
እኮ natural social ኦችን ነው የሚደግፈው።
አዎ፣ favor የሚያደርገው social ኦችን ነው።
በጣም complain ሲያደርጉ ሰማለሁ። ምን አገባን እኛ እኮ natural ነን ምናምን።
አዎ፣ ጂኦግራፊ ይማራሉ። Economics፣ geography አለ። ኢኮኖሚክስ የሆነ part ላይ ነው የሚማሩት መሰለኝ፣ ብቻ አለ እንደዛ freshman course አለ። ግን አብዛኛውን 11 እና 12 ምናምን የተማርነው ነው፣ maths ምናምን ነው። እና ከዚህ በፊትም እንደተናገርነው ችላ እንድትሉት አልመክርም።
Freshman
የሚታወቅ ነው ወይ ቀላል ነው ወይ ተምረነዋል እኮ ምናምን ብላችሁ ችላ አትበሉት። ምክንያቱም ያው ውጤት መሰራት ምናምን ስላለበት
የመጀመሪያ ሴሚስተር ላይ
GPA ያችሁን ማስተካከል ነው። የሚያታልል አይነት time ም fresh ነው።
በጣም ነው የሚያታልለው።
Fresh እያለን ትምህርቱም ያው አሁን freshman course ስላለ የምናውቀው ነው ብለን ስለምናስብ ትንሽ እንትን ይላል፣ ግን እዛ ይለያል።
አንትሮፖሎጂሽን በደንብ አጥኚ፣ በቃ አጥኚው።
አንትሮፖሎጂ አለ። ከኛ በታች የነበሩት batch ኦች ደግሞ ማለት ነው፣ ማለት የእኛ ግቢ ብቻ ይሁን አላውቅም፣ በጣም ነበር የሚያነቡት። ገና እንደገቡ ማንበብ ጀመሩ።
እናንተ በታቾች በጣም
ትግርት ሊሆኑብኝና ያነባሉ፣ library እናያቸዋለን ምናምን፣ እኛ እኮ ወይኔ ምናምን እያልና ጎበዞች ናቸው።
Fresh
ግን መውደቅ ምናምንም አለ። ከ natural ሌላ ደግሞ አዎ ይጥላሉ።
ይወደቃል።
የኛ ግቢ በተለይ ይጥላሉ። I think ሁሉም ይጥላል መሰለኝ። እና ከ natural social መሄድ ይቻላል ስትገቡ። የኛ ግቢ እንደዛ አድርገዋል። ያደረጉ ልጆች አሉ፣ transfer ያደረጉ ልጆች አሉ።
ከ natural social።
ከ natural social ማለት ነው።
አዎ፣ ሰው አብዛኛው የሚፈልገው እንደዛ ነው።
Engineering እንትኖች ምናምን this much እንትን የማይሏችሁ ከሆነና ወደ social ትምህርቶች ቀረብ በምትሉ ከሆነ social ሆናችሁ freshman course እንደ social መማር ትችላላችሁ፣ ከ social ኦች ጋር ማለት ነው።
Even አሁን ወጥተው በቃ እኔ እኮ እንትን አልፈልግም፣ እኔ እኮ ቤተሰቤ ምናምን የምትሉ አይነት ሰዎች ከሆናችሁ ደግሞ just business ነክ ነገሮች ተማሩ። ይሄ accounting ምናምን የሚያስፈልግ ደግሞ basic ናቸው።
ጊዜ የማይፈጅ ምናምን።
ምንም አይነት ስራ ብትሰሩ እነሱ እውቀቶች በጣም አሪፍ፣ marketing ምናምን በቃ በጣም essential ነው።
Natural ገብታችሁ ወይ medicine ወይ engineering እንትኖችን ኮርሶችን ማትፈልጉ ምናምን አይነት ነገር ከሆነ
ውጤታችሁ እንኳን አሪፍ ከሆነ እናንተ ባትፈልጉ Social ግቡ።
social ግቡ። ቶሎ ውሳኔ መወሰን አለባችሁ። ኋላ የሆነ ሰዓት ላይ department ምረጡ ሲባል ምን ልግባ ምናምን ብላችሁ መጨነቅ አያስፈልግም። ስለዚህ
በጣም ብዙ እንትኖች እያየሁ ስለሆነ ነው በቃ እኔ እኮ ይሄ ለቤተሰብ ምናምን ይሻላል።
እና ደግሞ እንትን በሉ፣ ከመሄዳችሁ በፊትም I guess በባለፈው ቪዲዮ ላይ እንዲሁም ሳናነሳ እንትን ያለው ነገር ከመሄዳችሁ በፊት የምትፈልጉትን የደረሳችሁ department፣ የደረሳችሁ ግቢ የምትፈልጉትን ኮርስ ይሰጣሉ ወይ ብላችሁ check አድርጉ። እሱን እንኳን ባይኖር ሌላ ለመውሰድ እችላለሁ ወይ፣ ሌላ ተጓዳኝ የሆነ ማለት ሌላ ኮርስ ምረጡ። እንደዛ ካለ ሂዱ። አለበለዚያ ግን ወይ በግል ለመማር ሞክሩ ወይ ምናምን ነገር። እዛ ከገባችሁ በኋላ የምትፈልጉት ኮርስ ባይኖር ዝም ብለህ ተገድጄ ከሆነ መማሩ እንዲህ ነው አይሆንም። ትምህርቱንም ሳትፈልጉት ያንንም ከቤተሰብ ተለይታችሁ ነው ያን ሁሉ ከባድ ነገር እያሳለፋችሁ አይሆንም።
ቅድሚያ ማሰብ አለብሽ።
አይሆንም የምትሉ ከሆነ ወደ social መምጣት ትችላላችሁ። እኛ ሁልጊዜ እጃችን ዘርግተን የምንቀበላችሁ። ብቻ እንደኛ curriculum ከሆነ ከአንድ ሴሚስተር ከተማራችሁ በኋላ ነው የ engineering እና ለ law፣ ለ social ኦች ደግሞ ለ law የሚገነጠለው ያን ሰዓት ነው። አዎ። ስለዚህ አሪፍ የመጀመሪያ ሴሚስተራችሁን አሪፍ አድርጋችሁ ስሩ። Law መግባት ሀሳብ ካላችሁ ማለት ነው። እንጂ በ engineering የ natural ኦቹም ሌላ ታሪክ ነው። Pre engineering ብሎ የሚማሩት ያኔ ነው። Pre engineering ተብሎ ከአንድ ሴሚስተር ከተማርን በኋላ ከኛ እኩል ነው የሚገነጠሉት። ከዛ በኋላ እነሱ ደግሞ አንድ ላይ ይማሩና ከአንድ አመት በኋላ ደግሞ ድጋሚ እነሱ ይበታተናሉ።
ኧረ
Mechanical፣ hydro ምናምን፣ food ምናምን ወደዛ ይበታተናሉ ማለት ነው። የእኛ የ social ኦች ግን law ብቻ ስለሆነ 5 አመት እሱን ነው፣ እሱ ብቻ ነው ተገንጥሎ የሚወጣው። ስለዚህ ግማሽ ሴሚስተር ከተማራችሁ በኋላ ፈተና መውሰድ የምትፈልጉ ልጆች ካላችሁ ተፈትናችሁ law school ለመግባት ይቻላል ማለት ነው። የእኛ ግቢ አሁን እንደዛ ነው የሚያደርገው። ደግሞ ሁሉም ግቢ እንደዛ ነው መሰለኝ የሚያደርገው። እና መጀመሪያ ፈተናውን ለመውሰድ ገና ስታስቡ አላ interest ያለው ሰው ቢሆን ጥሩ ነው።
ቅድም እንደተባባልነው የምማረው ነገር በቃ የለም ምናምን። የሆነች ልጅ እንደውም አናግራኝ ነበረ፣ law ገባለሁም ልገባ ፈልጋለሁ ምናምን ይከብዳል ምናምን ምናምን አለችኝ። እና interest አለሽ ምናምን ነገር ስላት አይ interest ኖሮኝ ሳይሆን በቃ ሌላ ምንም የታየኝ ነገር ስለሌለ ነው ምናምን። እኔም የገባሁት እንደዛ ብዬ ነው by the way፣ interest ኖሮኝ ምናምን ሳይሆን ከ social ትምህርቶች ሌሎቹን ሳያቸው በቃ law ይሻላል ብዬ ነው። ግን አሁን ከገባ በኋላ ማለት እንደዛ መሆን እንደሌለበት ነው ያወቅኩት። Interest ሊኖራችሁ ይገባል። ምክንያቱም ብዙ ነገር ነው የሚጠይቀው law school፣ ብዙ ጥንካሬ ያስፈልገዋል። ያን ሁሉ ተቋቁሞ ደግሞ ለማለፍ ፍላጎት ያስፈልጋል። Interest ኡ ሊኖራችሁ ይገባል እንጂ ወይ ለቤተሰብ ምናምን ብላችሁ ወይም ደግሞ ሌላ የተሻለ ትምህርት ስላለ ወይ ደግሞ ሌሎቹ እንትኖች interest ስለሌላችሁ መሆን የለበትም። የሆነ ሰዓት ላይ እንዴ ለምን እንደዚህ እናነባለን በጣም ስንጨናነቅ ምናምን ለምን እንደዚህ እንሆናለን አስባለሁኝ። እኔ ዝም ብዬ ኢኮኖሚክስ ምናምን ወይ ደግሞ management ተምሬ እኮ ወጣ ነበረ ምናምን ነገር ብዬ አስባለሁ። Interest ኡ ሲኖራችሁ ግን ሁሉንም ነገራችሁን ነው ለሱ የምትሰጡት።
የኔ ጓደኛ አለች አሁን በጣም interest አላት። አዲግራት መልሶ ሲጠራ መልሳ ሄዳለች። አሁን ደብረ ብርሃን ነው ምናምን ሲመድብ እዛም ሄዳለች። ፍላጎት ያን ያህል ፍላጎት ሊኖራቸው፣ እኛ ግን በቃ ወጣን።
ቶሎ ነው ተስፋም ለመቁረጥ በጣም ቶሎ ትቸኩላላችሁ። ምክንያቱም ብዙ ተስፋ የሚያስቆርጥ፣ ብዙ ወደኋላ የሚያስቀር ነገር አለ law school ላይ ማለት ነው። ከሌሎቹ ይለያል ማለት
ሲወራ ብዙ መጽሐፍ ነው የምታነቡት ማለት ለግዴታ ሳይሆን በጣም አሪፍ ለመሆን፣ በ law school አሪፍ ለመሆን በስራሽ የግድ ማንበብ አለብሽ።
በጣም እንትን ይላል። ወደኋላ ትቀሪያለሽ። እኛ ደግሞ አሁን ተፈትነን ምናምንም ስለሆነ የገባ ነው የሆነ ትንሽ ነገር ይኖራቸዋል። በእርግጠኝነት ተፈትኖ ያለፈ ሰው normal ከደረሰው ሰው ጋር እኩል አይደለም። በዛ ላይ መምህሮቻችሁም expect ያደርጓቸዋል።
መምህሮቹ
በእናንተ ነው እንድትለፉ የሚፈልጉት። እናንተ ለፍታችሁ እንትን እንድትሉ ነው የሚፈልጉት። ስለዚህ በጣም ንባብ ላይ እንትን መሆን አለባችሁ። ይሄ ስልቹ ምናምን መሆን የለባችሁ። እሱን አውቃችሁ ነው መግባት ያለባችሁ። እና advance reading እንትን ማለት አለባችሁ። ይሄ አላ እነሱ መጥተው እስኪያስተምሯችሁ ምናምን መጠበቅ ሳይሆን እንትኑ ዝም ብላችሁ ጀነራል ስታዩት ደስ ይላል። ትምህርቱ ቀላል ነው ማለት ይሄ ድሮ maths ላይ ምናምን እንደምንማረው ይሄ ማናውቃቸውን ነገሮች ምናባዊ የሆነ ትምህርት አይደለም። በእርግጥ በቃ real የሆነ በቃ actual የሆነ ነገር ስለሆነ
እንትና እንዲሆኑ case ኦቹ ራሱ የሆነ እንዲህ እኮ አጎቴ እንዲሆኗል ምናምን እያላችሁ
life ኣችሁ ላይ የሚያጋጥም ነገር ምናምን ስለሆነ ደስ ይላል ስትማሩት። ግን በተማራችሁት ብቻ አይደለም ዝም የምትሉት፣ ማንበብ አለባችሁ። ቀድማችሁ ማንበብ አለባችሁ።
ምንድን ነበር website ኡ? ይሄ Abyssinian Law ነው። እሱን በጣም ነበር የምጠቀመው።
ሲጀመር module ኦች እዛ አሉ። ደግሞ አርጉ የሚሏችሁ መምህሮቻችሁ አርጉ፣ ይሄን አንብቡ እንዲያርጉ ብለው ይሰጡሻል።
ይሄንን አንብቢ፣ ፈተና እየፈተኑ ይሄንን አንብቢ ትባያለሽ።
በዛ ላይ ደግሞ ይሆናላ እንትን open book እኮ ስለሆነ አይከብድም ምናምን።
Open book እየተፈተንሽ
እንደሱ አይደለም።
እና ቀላል ይመስላል።
ግን ምን ታደርጊዋለሽ? በቃ የተወሳሰበ ነገር ነው የሚመጣው። ሌላ ነገር ደግሞ ልናገር የምፈልገው logical reasoning ኣችሁን ይሄ በጣም ማስፋት አለባችሁ። እንደዚህ አይነት ሰው ነው መግባት ያለበት። ይሄ ሸምድዶ የሚገባ አይነት ሰው ሳይሆን ጭንቅላታችሁ ማሰራት አለባችሁ። በጣም የሆነ አጣሞ የሚያስብ ሰው ምናምን ነው እንጂ
ጠመም አድርገሽ ነው የምታስቢው፣ አዙረሽ ምናምን አይሆንም እኮ። ያ case እኮ መቼም እንደማይፈጠር ታውቂዋለሽ፣ ግን ማሰብ አለብሽ።
በቃ እና ማንበብ ላይ ብቻ ሽምደዳ ላይ ጎበዝ ስለሆናችሁ law እችላለሁ ብላችሁ መድፈር የለባችሁም። በጣም reasoning ያስፈልገዋል። በቃ logic course አለ፣ እሱን በደንብ ተማሩ። እኔ የምለው ነገር እሱ ነው። ብዙም እንትን አላልኩትም እኔ እና እሱን በደንብ ተማሩ። አሪፍ በጣም ይረዳል። ስለዚህ እሱ ነው እንጂ ሽምደዳ ነው እኮ ምናምን ምናምን ሰው የሚለውን ነገር ደግሞ
እዚህ ብትሸመድዱ አሁን 3000 ምናምን civil code አሁን ሸመድዳ
አዎ ህገ መንግስቱን ታውቂዋለሽ ምናምን ይሉሻል።
ህገ መንግስት is በጣም ትንሽ፣ ህገ መንግስት እንዲህ 100 ምናምን ነች ምናምን።
ብዙ ነገር አለ። ብዙ ብዙ። ሌላው ደግሞ እንትን ነው፣ essay writing ኣችሁን improve ማድረግ አለባችሁ። Essay writing ላይ ጎበዝ የሆነ ሰው ነው። ምክንያቱም መልሱን እንኳን ባታውቁት ማለት ነው አሰባብራችሁ ትጽፉታላችሁ። በቃ ዳር ዳር ካላችሁ normal ነው። ስለዚህ እያወቃችሁት፣ አንዳንዴ ደግሞ መልሱን እያወቃችሁት ጥያቄውን ተረድታችሁት መጻፍ ይከብዳችኋል፣ ማስረዳት ምናምን ይከብዳችኋል። ስለዚህ እሱም ስላለ essay writing ላይ ጎበዝ መሆን አለባችሁ።
አንብቦ መረዳት ምናምን አሁን በጣም ነበር የምናነበው ስልሽ ጥያቄውን በደንብ ካነበባችሁ ግማሹን ሰርታችኋታል።
ግማሹ Law school የሚከብደው እሱ ነው።
እኔ በጣም የተሸወድኩባቸው አሉ።
በጣም እንደውም ጥያቄውን አለመረዳት ነው።
እንትኑን ቁጥሮቹን especially በ19 ምናምን ብለው የሆነች ነገር ያደርጉልሻል። በ19 ምናምን እንዴት ነበር ምናምን ብለሽ deep ሁሉም ነገር ጥያቄው ላይ ነው ያለው። አንብቦ ስለመረዳት አንዲት ነገር ከሳታችሁ
ተያይዞ ነው እንትን የሚለው። በጣም የተያያዘ ነገርም ስላለው እርስ በርስ ደግሞ እንደ ሌላ እንትን ማለት እስከዛሬ ስናደርጋቸው እንደነበሩ አንዱን ስትማሪ አንዱን አትረሹም ማለት በቃ ብለሽ ረስተሽዋል ለምትሄጂው ድጋሚ ከዛ ጋር refer እያደረገ እንትን ይልሻል፣ ያገናኝ። ስለዚህ የሚረሳ ምናምን አይነት ነገር አይደለም፣ ተሸምድዶ የሚታለፍም ነገር አይደለም። በትክክል ሊገባችሁ ይገባል። ስለዚህ ይሄን ሁሉ እያሰባችሁበት
ስትገቡ law school ለመግባት ስታስቡ
ዝም ብሎ አሁን እንዳልኩት advance reading ያስፈልጋል፣ አንብቦ መረዳትም ደግሞ ያስፈልጋል። ይሄ calculation ምናምን ስለሌለው አንድሽ አይተን ብቻ ምንተወው ነገር አይደለም። የምታነቢውን ነገር በደንብ መረዳት። ሌላው ደግሞ ስንማር እነሱ መምህሮቹ የሚሰጡንን material ኦች ብቻ አይደለም መጠቀም ያለብን፣ ሌሎች ሌሎች material ኦችንም መጠቀም አለብን። አጋዥ የሆኑ ነገሮችን ይነግሩናል። ሲጀመር እነሱ ይሰጧቸዋል። ይሄን አንብቡ፣ እንዲህ ነው እንዲህ ነው ምናምን ይላሉ። እነሱ ነገሮች ዝም ብላችሁ አትለፏቸው። ትንሽ ጊዜ ካገኛችሁ እነሱን ለማየት ሞክሩ። ዝም ብላችሁ እንኳን ገረፍ ገረፍ አድርጋችሁ እዩዋቸው። በጣም ነው የሚጠቅመው። እንትን ደግሞ commentary ምናምን የሚጽፉ ሰዎች አሉ በእኛ ሀገር ማለት ነው። ስለዚህ
ምን ላይ ነው commentary ምናምን የሚጽፉት?
Contract law፣ አሁን contract law ላይ አለ።
ስም እነ እንትና ስማቸው ማን ነበረ?
ስማቸው ምናምን ስም ምናምን አላቸው።
ከነ ሙሉ ስም የእንትናን ምናምን እና በሱ ራሱ ፈተና ሊመጣ ይችላል።
ሂዱ አንብቡ ምናምን እነሱ
እኛ ከእንትን አንብባችሁ ከሱ ብቻ የእሱን እንትን አንብበን ሄደን የእሱን የተፈተንን ጊዜ አለ።
ይመጣል በጣም። ስለዚህ በጣም አንብቡ የሚሏችሁን ነገሮች ሄዳችሁ አንብቡ።
አንብቡ።
ዝም ብላችሁ የሚተው አይነት ነገር አለ።
ማንበብ ማንበብ በቃ ማንበብ። Even jurisprudence ስንማር አሁን እኔ በጣም የማረሳው juris ስንማር በቃ ለ philosophy ምናምን ያለኝም እንትን ያኔ ነው በቃ የተከፈተው። ስለ philosophy፣ ስለ Stoic፣ ወይኔ Stoicism።
Stoicism።
ያኔ ነው በቃ ስለ Stoicism ምናምን በደንብ ያወቅኩትና ህይወቴን በጣም የጠቀሙኝ ፍልስፍናዎች ከዛ ነው የተማርኩትና ማንበብ አለባችሁ። በቃ ማንበብ ግድ ነው።
ደስ የሆነ ሰዓት ላይ ማለት በጣም ደስ እያለ ነው የሚመጣው።
በጣም ደስ ይላል። Interesting ሲበዛ።
እንትን law school ደስ ይላል።
በጣም interesting ነው።
እኔ የሆነ የሌለ ነገር አይደለም የሚነግሩን፣ የሌለ ነገር አይደለም የሚያስተምሩን ምናምን እና እኔ ደስ ይለኛል።